በቃ ሲጀመር እሱ እኔን ሊያገኘኝ ፈቃደኛ አይደለም። በቃ ምክንያቱም አንደኛ ከዊና ጋር እንደዚህ ሆኜ እዚህ መቆየት አልችልም። በአንድ ወይም በሁለት ነገር ብቻ አይደለም፣ ወይም የሆነ ትንሽ ነገር ተስፋ አስቆርጦኝ ምናምን አይደለም እንደዚህ አይነት ውሳኔ የወሰንኩት።
ስልኩን አንሰው በእናትህ በእናትህ።
ሲረፍድ የመጣው መሰለኝ።
ሰላም ሰላም የኛ ተወዳጅና እንቁ ቤተሰቦች እንዴት ናችሁ? አለን ይመስገነው በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ያደርግልኝ። ያው እንግዲህ ዛሬ የመጣሁትኝ ከዊና ጋር በጣም ብዙ ለመስማማት ለማስረዳት ሞክሬ ምንም በቃ ሊረዳኝም ሊሰማኝም ፈቃደኛ አይደለም እና በዚህ ሁኔታ ደግሞ እዚህ መቆየት አልችልም። ምክንያቱም ይባስ በቃ በጣም እየተጨነኩኝ ሰላሜን እያጣሁ ነው ያለሁትኝ እና ለዛ ደግሞ እዚህ ሆኜ ምንም ነገር ማድረግ አልቻልኩም። በጣም በቃ ውስጤ ክፍልፍል እያለ ነው ምናምን። በጣም ብዙ ሰው ብዙ ነገር ሊለኝ ሞክሯል፣ ብዙ ነገር ሊያስረዳኝ ሞክሯል ምናምን። ሁሉም ነገር ሳይገባኝ ቀርቶ ሳልረዳ ቀርቼ ምናምን አይደለም፣ ግን በቃ ብዙ ምክንያቶች አሉ። ያው በራሴ መንገድ ላስተካክላቸው ብዬ የምላቸው በጣም ብዙ ነገሮች አሉ እና ፈጣሪ ቢረዳኝ እግዚአብሔር ቢረዳኝ በቃ ሁሉም ነገር ይስተካከላል፣ ሁሉም ነገር ወደ ቦታው ይሆናል ብዬ ተስፋ አደርጋለሁ። ብዙ ሰው ለእኔ ብላችሁ እንደሆነ ብዙ ነገር የምትሉኝ አውቃለሁ። ሁላችሁንም በጣም ነው የማመሰግነው። ለእኔ ለምትመኙልኝ መልካም ነገር ሁሉ ሁላችሁም ፈጣሪ የተሻለና መልካም ነገር ሁሉ ይስጣችሁ። እና እኔ በአንድ ወይም በሁለት ነገር ብቻ አይደለም ወይም የሆነ ትንሽ ነገር ተስፋ አስቆርጦኝ ምናምን አይደለም እንደዚህ አይነት ውሳኔ የወሰንኩት። ብዙ ነገር ላይ ሞክሬ በቃ ብዙ ነገር ለእኔ ጥሩ ስላልሆነ አንዳንዴ ካለመኖር መኖር የተሻለ ነው። ካለመኖር ምንም አይገኝም። ኖረን ግን በህይወታችን የሚመጣውን challenge መጋፈጥ እንችላለን። ነገ የሆነ ተስፋ አለ፣ የሚቀየር ነገር ሁሉም ባለበት አይሆንም። ምናልባት ያለንበት ሁኔታ ራሳችንን የሚያሳጣን ሁኔታ ሊሆን ይችላል። ምናልባት ራሳችንን የማናገኝበት ሁኔታ ሊሆን ይችላል ያለንበት ሁኔታ። ግን አንዳንዴ ደግሞ ቀናቶች እስኪያልፉ ነገራቶች እስኪስተካከሉ አንዳንዴ ከአንዳንድ ነገሮች መዞር ህይወታችን እንድናተርፍ ያደርገናል እና ብዙ ነገር ላይ አንዳንዴ መታገል ደክሟችሁ አያውቅም። በቃ አንዱን ስታስተካክሉ አንዱ ጎድሎባችሁ አያውቅም። ከዛ ደግሞ በቃ ሊረዳኝ ይችላል ብላችሁ የምታስቡት ሰው ያው አንዳንዴ ለራሳችን ሰው አስቦ ነው የትኛውም ችግር አብረን ሆነን እንጋፈጣለን፣ አብረን ሆነን እናልፋለን ብሎ ነው የሆነ ነገር ሊከለክላችሁ የሚችለው፣ የሆነ ነገር እንዳታደርጉ፣ የሆነ መንገድ እንዳንሄድ የሚያደርገን። ግን ምናልባት ያንን ውሳኔ የምትወስኑት በቃ ለዛ ሰውም ለብዙ ነገር ብላችሁ ሊሆን ይችላል። አንድ ነገር ስታደርጉ የሆነ አንድ ምክንያት ብቻ አይኖራችሁም። የሆነ ምክንያቶች ሲደራረቡ፣ ነገራቶች ሲደራረብባችሁ ብዙ ነገር ታስባላችሁ። አንዳንዴ እኮ በቃ ራስንም ማጣት የሚባል ነገር አለ እና ብቻ ከባድ ነው። የሆነን ደግሞ ነገር ለመጋፈጥ ስታስቡ ከምትወዱት ሰው ጋር ተኮራርፋችሁና ተደባብራችሁ ሲሆን በጣም ነው የሚከብደው የእውነት። በቃ ለምን እለፋለሁ፣ ለምን እንደዚህ አይነት ዋጋ ከፍላለሁ ምናምን ያስብላል። እና ዛሬ ያው አንድም እንትን ያልኩትኝ በቃ ከዚህ በኋላ አዲስ አበባ ማለት ነገራቶች እስኪስተካከሉልኝ ድረስ አዲስ አበባ ሆኜ መጨረስ ነው የምፈልገው እና ያው አዲስ አበባ ልሄድ ነው። ዛሬ መጨረሻ ቪዲዮ ነው። ከዚህ በኋላ ቡታጅራ ላይ ቪዲዮ ምሰራው ምናልባት ከሳምንት በኋላ ወይ ለ graduation ምናምን ብመጣ ነው እንጂ ያው በቃ ምክንያቱም አንደኛ ከዊና ጋር እንደዚህ ሆኜ እዚህ መቆየት አልችልም። በቃ እዛ አዲስ አበባ ሄጄ በቃ ነገራቶችን ለማስተካከል ብሞክር ነው የሚሻለኝ። በቃ ምክንያቱም ያው ዊናም ስነግረው ልነግረው ስሞክር ምንም እየሰማኝ ስላልሆነ ማንም ሰው ደግሞ እኔን እየተረዳኝም አይደለም። እና ያው ከዚህ በኋላ ምናልባት ከሳምንት ምናምን በኋላ ብመጣ ነው በቪዲዮ። ዊናን ቻው ልለው ስልክ ደውዬለት ነበረ፣ ግን አያነሳም። ያው መሄዴን ግን ማወቅ ስላለበት ለሚኪ ደውዬለታለሁ። ለሚኪ ደውዬ ነግሬዋለሁ። ያው ከቤት ወጥቻለሁ፣ ልሄድ ነው። አሁን መንገድ ላይ ሆኜ ነው ቪዲዮ ራሱ እየሰራሁ ያለሁት። ግን ያው ቤተሰቦች እናንተም እንድትረዱኝ ስለምፈልግ ነው። ያው የተረዳችሁን በጣም ብዙ ሰዎች አላችሁ። ብዙ ደግሞ እንደ ቤተሰብ አስባችሁ እንደ ቤተሰብ ተጨንቃችሁ ከህይወት ልምዳችሁ አንስታችሁ በጣም ብዙ ሰዎች ብዙ ያላችሁ ነገሮች አላችሁ አለ። እውነት ለመናገር ሁለት ልብ ሆኛለሁ። መሄድ አለመሄድ፣ እንደዚህ ሁለት ልብ ሆናችሁ አታውቁም? ምናልባት በቃ እኔ እንጃ። ብቻ በቃ ግራ ገብቶኛል እውነት ለመናገር። እዛ ሄጄ ምን ገጥመኝ ይሁን፣ ምናልባት አሁን ካለሁበት የህይወት challenge ይበልጥ ይብስ ይሁን አይብስም ይሁን አላቅም። በእርግጥ አንዳንዴ የሆነን ነገር ካላየ ነው ምናልባት እንደጠበቅኩት ጥሩ ነገር ላይገጥመኝ ይችላል አውቃለሁ። ግን አሁን ካለሁበት ነገር መሸሽ ፈለግኩ። ትንሽ ራቅ ማለት ፈለግኩኝ ባስተካክለው ብዬ፣ ምክንያቱም ብዙ ሞክሬ ስላልሆነልኝ ነው። እዚህ ሞክሬ ያለው በቃ ለማስተካከል ብዙ ነገሮችን ሞክሬ አልሆነልኝም እና ያው እግዚአብሔር ደግሞ የወደደውና የፈቀደውን ነገር ነው የሚያደርገው። ያው መልካም እንደሚሆንልኝ ተስፋ አደርጋለሁ። በዩቲዩብም ከመጣሁ በኋላ በጣም ብዙ መልካም ሰዎችን አግኝቻለሁ። በጣም ጥሩ መካሪዎችን አግኝቻለሁ። እስካሁን ራሱ ለነበረኝ ጊዜ በጣም በቃ ደስ የሚል ጊዜ ነበር የነበረኝ። ያው ከሳምንት ምናምን በኋላ ተመልሼ መምጣቴ አይቀርም። ያው እስከዛ ድረስ ትናፍቁኛላችሁ። መልካም ሳምንት ይሁንላችሁ። እውነት በጣም በጣም እጅግ በጣም እወዳችኋለሁ። ክበሩልኝ። ስለ ሁሉም ነገር አመሰግናለሁ። ሚኪ ቀረብኝ። ሰው መጠበቅ በጣም ነው እንትን የሚለው የሚያደክመው፣ ግን በስተመጨረሻ መጥቷል። ትቼው ልሄድ ነበር። ሚኮ እንዴት ነህ? አለ።
ምን ሆነሽ ነው? ምን ሆነሽ ነው?
ዊና ስልክ ስደውልለት ያው ስልክ እያነሳልኝ አይደለም እና
ዊና እኮ ስለማንም ስልክ አያነሳም እኮ በዚህ ሰዓት። እኔ ራሱ ቤት ሄጄ ነው እኮ የማገኘው።
አይ ያው
እና ምንድን ነው የቦርሳው? ቦርሳው ምንድን ነው?
እንትን ማለቴ እንትን እኮ አዲስ አበባ ልሄድ ብዬ ቻው ልልክ ለዊናም እንድትነግረው ብዬ እና የመጨረሻ ቪዲዮ ነው። ከሳምንት በኋላ ቪዲዮ ብሰራ ነው።
የማይሆን ነገር ነው እያደረግሽ ያለሽው። ለምንድን ነው አዲስ አበባ የምትሄጂው? እዚህ አትሆኝም?
ኧረ አይ በቃ ከዚህ በላይ እዚህ መቆየት አልችልም።
ለምን?
ግን በቃ ዊናን ጠብቀው።
ይወድ የሚቆጭሽ ውሳኔ ምን እየወሰንሽ ያለሽው? ለምንድን ነው እንደዚህ የምታደርጊው?
ምንም አይቆጨኝም፣ ምንም አይቆጨኝም። ግን በቃ አደራው በጣም ታውቃለህ፣ ከጎኑ ሰው ምናምን የለውም።
አውቃለሁ።
ብዙ ነገር ላይ
ከኔ በላይ ደግሞ አንቺ በጣም ታስፈልጊያለሽ
ነበር። እኔም እንደዛ ነበር የማስበው፣ ግን በቃ አልሆንም። እኔ ደግሞ ከሱ ጋር እንደዚህ ሆኜ መቆየት አልችልም። በቃ
እና ታዲያ እንደዚህ ነው ውሳኔ ለምን ትወስኛለሽ?
አይ እመጣለሁ እኮ ከሳምንት በኋላ ተመልሼ መምጣት አይቀርም፣ ግን እስክመለስ ድረስ በቃ አደራ ለአንተ፣ ከአንተ ውጪ በቃ እንደዚህ አደራ ልለው የምችለው ሰው የለም። አንተ ነህ በቅርቡ ያለኸው፣ ዙሪያው ላይ ያለኸው አንተ ነህና በቃ
የሚቆጭሽ ውሳኔ ነው እየወሰንሽ ያለሽው። ለምንድን እንደዚህ የምታደርጊው?
እኮ እኔ ምንም ማድረግ አልችልም። በቃ እና እዚህ ምን ሰራለሁ? እሱ ምንም እኔን እያዳመጠኝ አይደለም። ስለዚህ እኔ እዚህ ምንም አልሰራም። እዛ ሄጄ ነገራቶችን ባስተካክል ነው የሚሻለኝ። ከሳምንት በኋላ ከመጣው ነው ብመጣ ራሱ ማለት ነው። ግን ንገረው።
እኔ አሁን ብዬ ነው የምነግረው።
በቃ እንደሄድኩም በቃ ራሱ እንዲጠብቅ፣ ራሱ እንዲንከባከብ ምናምን ጠንካራ ሰው እንዲሆን አድርገው። እንዴ እኔ እስከ መች ከሱ ጋር ሆናለሁ? አልሆንም እኮ የሆነ ሰዓት ሰው እኮ አይታወቅም፣ ሞቱም ሊለያይ ይችላል አይደል? ሁሌ ጥሩ ነገር የለም። ስለዚህ በቃ ለአንተ ከአንተ ውጭ ሌላ እንደዚህ እንትን ልለው የምችለው ሰው የለም።
እሺ እኔ አሁን ምን ብዬ ነው የምነግረው? አውርተሽው አግኝተሽው ብትሄጂ አይሻልም? እንደዚህ አይነት ውሳኔ ብቻሽ ለምን ትወስኛለሽ?
በቃ ሲጀመር እሱ እኔን ሊያገኘኝ ፈቃደኛ አይደለም። እኔም ደግሞ ከዚህ በላይ እዚህ መቆየት አልፈልግም። ከዚህ በኋላ እንዳይጠፋ ምናምን በቃ ብቻ እኔ እንጃ።
እኔ እንጃ ብቻ ግን በጣም ነው የሚከብደው።
እሱን ለአንተ ነው አደራ የምልህ የእውነት በቃ እና እኮ በቃ ሸኘኝሽ።
ግን ወስነሻል?
አዎ ወስኛለሁ። በቃ ወስኛለሁ።
እኔ ግን ባልሸኝሽ ደስ ይለኝ ነበር፣ ግን ምንም ማድረግ አልችልም። በቃ
ትንሹ ወደ ቤት እንሂድ። እሺ ውስጥ ምን አሉ?
ቆይ ሚኮ እንትን ረሳው መሰለኝ ቦርሳ፣ የእጅ ቦርሳዬን ረስቼ መጣሁ። እንኳን ጠብቀኝ አንዴ፣ 2 ደቂቃ።
በዚህ አጋጣሚ ምን ነገር ማወቅ አለበት። እና ስልኩን አንሳው በእናትህ። ወይ ዊና ስልኩን አንሳው በእናትህ በእናትህ። ስልኩን አንሳው። ኧረ ዊና ስልኩን አንሳው በእናትህ በእናትህ። ስልኩን አንሳው ዊና ስልኩን አንሳው በእናትህ። ኧረ ስልኩን አንሳው። Hello።
ወይ ሚኪ።
ዊና።
ወይ።
እንዴት ነህ?
ደህና ነኝ።
እኔ የምልህ የት ሆነህ ነው?
Hello። ወይ።
የት ሆነህ ነው?
ቤት ነው ሚኪ። በዚህ ሰዓት የት ሆነህ ነው?
ኧረ በእናትህ የማይሆን ነገር ተፈጥሯል። የወርዲ አዲስ አበባ ልትሄድ ነው። ና።
እንዴ መቼ?
ና የሆነ አስፋልት አሁን እቃ ላራስቻለሁ ብላ ገብታኝ ነው። አስፋልት ላይ ቆመናል። ልሸኛት እኮ ነው።
የትኛው አስፋልት?
ወደ መናኸሪያ አካባቢ ያለው። አዎ በአዲሱ አስፋልት።
መጣሁ። እሺ መጣሁ።
ቶሎ በል ቶሎ በል ቶሎ በል።
መጣሁ። እሺ እንደምንም አቆያት። እሺ የሆነ ነገር እያልክ አቆያት።
እሺ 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 ቶሎ በል።
ይሄ 2 ደቂቃ የሆነ ነገር እያልክ አቆያት።
ችግር የለም ችግር የለም። ቶሎ በል አንተ ብቻ ቶሎ በል።
ጠርቻለሁ ባጃጅ ጠርቻለሁ። ጠብቂ
ኧረ አልቆይሽም። ባጃጅ ጠርቻለሁ። ትንሽ
እኮ እዛ ጋር እንይዛለን።
ባጃጅ እየመጣ ነው፣ እንሄዳለን።
እዛ ጋር እንይዛለን።
ለምን እየመጣ ነው? እዚህ እንጠብቀው። እዚህ ጠብቀና እጠብቅሃለሁ ስላልኩት
ይቆያል።
አይቆይም። ኧረ አሁን ይመጣል። ደውዬለታለሁ።
እዛ ይመሽብኛል።
እውነት ደውዬለታለሁ። ቆይ
እኮ እዚህ ጋር ይኸው፣ እዚህ ጋር እኮ ባጃጅ እናገኛለን።
እኮ ይመጣል። እንደውልለት።
እንዴ ለምን እሱን እንጠብቃለን?
ለምን ባጃጁ ደውዬለታለሁ። ያደርሰናል። አዎ አሁን ያደርሰናል። እንጠብቀው።
እዛ እየሄድን እንጠብቀው።
እሺ። እሺ፣ እዛ ሰው አለ ጠበቅ የሚቀበልሽ ሰው ማለት ነው።
ግን በጣም
እውነት ቢል እኔ በቃ ለእኔ እንጃ ትልቁ ስህተት ብዬ የማስበው ከሀገር ርቆ መሄድ።
እኔ የምልህ ባለባጃጁ ቆየ እኮ።
አዎ እየመጣ ነው፣ ደውዬለታለሁ።
ዊናን ጠርተኸው ነው?
አዎ በቃ ምንም ማድረግ አልችልም። በቃ ምንም አማራጭ ስለሌለኝ እሱ ጋር መደወል ነው ያለብኝ። በቃ ለምን በኋላው ጣጣው እኔ ላይ ነው። እንዴት ዝም አልካት ምናምን ብሎ ስለሚናገረኝ።
የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋ
ምን ሆነሽ ነው? ለምን ጥለሽኝ የምትሄጂው? እ? ለምን ጥለሽኝ የምትሄጂው? ለምንድን ነው እሱ የማይደውልልኝ? እሱ ልትወቅሺው ነው? ስለደወለልኝ ልትወቅሺው ነው? እ? ስለደወለልኝ ልትወቅሺው ነው? እሱን እንደዚህ ነው ጥለሽ? ሰማሁሽ እኮ ሰማሁሽ ዮርዲ እ? እሺ አይደለም ስትሄጂም እንደዚህ ነው ጥለሽኝ የምትሄጂው?
ፍቅር ለምንድን ነው የማትረዳኝ?
ቻው ሳትይኝ
እኔን ለመንኩ እኮ ለመንኩ።
ነይ ቆመሽ አውሪኝ፣ ቆመሽ አውሪኝ፣ ቆመሽ አውሪኝ።
አላወራም።
ዮርዲ አትሄጂም፣ አትሄጂም ዮርዲ።
እና እንዳትሄድ አድርጋት። የምሬን ነው። እሷ በቃ
ይሄ ነበረ እኔና አንቺ ጋር የነበረው ነገር እ? በቃ ይሄ ነው።
በጣም ብዙ ጊዜ ላስረዳ ሞከርኩ።
በቃ ይሄ ነው የኔ የኔና አንቺ የ4 ዓመት የፍቅር ጉዞ ይሄ ነው እ?
በጣም ብዙ ጊዜ በቃ እኔ ከዚህ በላይ እዚህ መቆየት አልችልም።
እና የኔ እናት አትሄጂም።
አንተ እንደዚህ ሆነህ እኔ እንዴት ነው እዚህ የምቆየው?
አትሄጂም።
እንዴት ልቆይ እችላለሁ? አንተ ምንም ልትረዳኝ ፈቃደኛ አይደለህም። እኔ ብቻዬን ስሰቃይ ምንም አይሰማም። ለብቻዬን ስታገል ምንም አይመስልም። ፈልጌ ነው የምሄድ።
አድራለው የመጣውን ችዬ
ማልረዳሽ ምናምን ሆኖ እኮ አይደለም፣ ግን በቃ ለአንቺ ብዬ ነው የኔ እናት። አትሂጂብኝ please። እሺ በቃ እሺ፣ እስከ መጨረሻው ቀን ብቻ አብረሽኝ፣ እስከ መጨረሻው ቀን አብረሽኝ እናቴ። አትሂጂ ነው አትሂጂ፣ ነይ ግቢ ተመለሽ። አትሂጂ
ነበረ ጉጉቴ። እስኪ ቀናኝ ሁሌም አነባለው፣ ካልሞላ መቼ አርፋለው። አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ፣ አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ። ኑሮንማ ብኖር እንደ ልቤ ቢሞላልኝ ባድር እንደ ሀሳቤ፣ ቢሆንማ ቢሳካ ምኞቴ ሰው ለመሆን ነበረ ጉጉቴ። የህይወትን ጠመዝማዛ ጉዞ ለመወጣት ልቤም ተስፋን ይዞ እስኪ ቀናኝ ሁሌም አነባለው።
ማዳመጥሽ ምን ላዳምጥሽ? አትሄጂም። በቃ በቃ ከኔ ጋር ትቆያለሽ። በቃ እስከ መጨረሻው ሰዓት ከኔ ጋር ትቆያለሽ። እሺ ነይ።
አድራለው የመጣውን ችዬ አቃተኝ ደከመኝ መች ብዬ አድራለው የመጣውን ችዬ። ኑሮንማ ብኖር እንደ ልቤ ቢሞላልኝ ባድር እንደ ሀሳቤ፣ ቢሆንማ ቢሳካ ምኞቴ።